የሀኒቾ ልብ ለሁለተኛ ጊዜ ተምቹ ሰበረው፣ እንክትክት አደረገው። በጣም ያሳዝናል። የእውነት የሀኒቾ ልብ ለሁለት ነው ስንጥቅ ያደረገው። ተምቹና እንዲሁም ደግሞ እርግብ ሆነው ተምቹ የእርግብን ወንጀልና ሴራ ደበቀላት። በጣም ያሳዝናል። ይህ ሁሉ የተምቹ ስራ እንደዚህ አሳልፎ አልሰጥም በማለትና እርግብን በማፍቀሩ ትልቅ ስህተት ሰራ። እርግብም የእውነት የምትወደኝና የምታፈቅረኝ ከሆነ አሳልፈህ አትሰጠኝም፣ የምደበቅና እንዲሁም ደግሞ ወደ ሌላ ሀገር እንዲሄድ ፓስፖርት አውጣልኝ ብላ ግግም አለች። ተምቹም የእውነት እኔን ትወጅኛለሽ፣ ታፈቅርኛለሽ? እንደዛ ከሆነ ለአንቺ የማልከፍለው ምንም አይነት መስዋዕትነት የለም፣ እከፍላለሁኝ ብሎ ተምቹም እዚህ ሁላ ጣጣ ውስጥ ገባ። በሌላ በኩል የተምቹ ስልክ የተዘጋበት ጆሮ አሁንም አሁንም ቢደውልለት ፍጹም ሊገናኙ አልቻሉም። ቆይ ይሄ ልጅ የእውነትም በእርግብ ምክንያት ነው እንደዚህ የሆነው ማለት ነው? ወይኔ ፍቅር በቃ እኔም ሀናም ቢካለችኝ ወይም ደግሞ ሀና ጥላኝ ከሄደች እኔም እንደ ተምቹ ስልኬን አጠፋለሁ ማለት ነው፣ አብዳለሁ፣ እሰክራለሁ ማለት ነው እያለ አሴር ጥያቄ ፈጠረበት። ከዛ ለሀኒቾ ደውሎ ሰሞኑን ተምቹ ደውሎልሽ ነበር እንዴ ሀኒቾ ሲላት፣ ምን እንዴት ለእኔ ሊደውልልኝ ይችላል እንዴ? እኛ እኮ ተምቹና እኔ የምንገናኘው እኮ አንተን ለማቾፍና አንተ ላይ ለመቀለድ እንጂ ፍጹም የእውነቴን ነው ምልህ እኔን አስቦ በፍጹም መጥቶ አያውቅም። ስለዚህ የሆነ ቦታ ፈልገው። ወይኔ ጉዴ ምን ሆኖ ይሆን? ኧረ እባክሽ ምን ይሆናል? ፍቅር አጡዞት ጭንቅላቱን እንዴ! ምን ማለት ነው ፍቅር አጡዞት? ብቻ ያች ልጅ ከዳችው ሸመጠጠችው እያልክኝ አይደለም? እኔ ምን አውቃለሁ ብለሽ ነው ሀኒቾ? ትሸምጥጠው ታፍቅረው፣ ኧረ ተነጭራሹም ትጠቀምበት ራሱ አላውቅም። ወይኔ ጉዴ፣ ወይኔ አምላኬ! ቆይ ምንድን ነው የማደርገው? እነሱ ለእኔ ጊዜ ትልቅ መስዋዕትነትን እየከፈሉኝ፣ እኔ አሁን ደግሞ እዚህ እናቴ አለች፣ እዚህ ደግሞ ተምቹ ጠፋ ይለኛል፣ እዚህ አሴር ተጨናንቋል። ምን አባቴ ነው ማድረግ የምችለው እያለች በጣም ልቧ ተሰበረ። በሌላ በኩል አቶ ዘሪሁንና እንዲሁም ደግሞ ወይዘሮ ባዩሽ ድብብቆች እየተጫወቱ ይመስላል። ከዚህ በኋላ ዘሪሁን እንግዲህ ዓለም አቀፍ ወንጀለኛ መርማሪ ስለሆነ ከፖሊሶች ጋር ተነጋግሮ በመሆኑ መስራት የሚሰራው እየተከታተላት ይገኛል። እናም አንተ ሰውዬ ለምንድን ነው የምትከታተለኝ ብላ ስትለው፣ እንዴ በሀገሩ ሙሉ አንቺ ብቻ ሴት ነው እንዴ ያለሽው? አይ በተደጋጋሚ ግን እፊቴ እየቀረብክ እያየሁህ ነው። ስለዚህ ለዛ ምናልባት የእውነትም ተመስጠህብኝ እንደሆነ ባለትዳር ነኝ። አያያይ፣ ኧረ በፍጹም እኔ አንቺ ላይ ምን በወጣኝ፣ አንቺ ላይ እኮ ሰይጣን ራሱ አይከየፍም ብሎ ሲላት፣ ምን ማለት ፈልገህ ነው? ሰይጣን ነሽ እያልከኝ ነው? ከዚህ በፊት ታውቀኛለህ እንዴ? አረ እንደዛ አይደለም እባክሽ ተይው በቃ እኔ ነሽኝ ከሚስቴ ጋር ተነጋግሬ ስለነበረ ለዛ ነው ብሎ አቶ ዘሪሁን ዋሻት። ድንብላልዬ እምባ ደም አለቀሰች። ምነው መጀመሪያ ተናግሬ በነበር፣ ምነው መጀመሪያ እያወቅኩኝ የኒህን ሁሉ ኃጢአተኞችና ወንጀለኞች አረመኔነት ጭካኔነታቸውን ጭምር ብናገር ኑሮ መች እዚህ ሁሉ ደረጃ ይደርስ ነበረ፣ መች እንደዚህ ይሆን ነበር እያለች ማልቀሷን ቀጠለች። አቶ መስፍንም ቢላት ሀኒቾን ብትላት ተይኝ እስቲ ተይኝ ትርንጎዬ ተይኝ፣ ይህ ሁሉ የኔ ኃጢአትና የኔ ወንጀል ነው እትዬን እንደዚህ ያደረጓት። መጀመሪያውኑ ብነግር እትዬም እኮ ትጠነቀቅ ነበር። አሁን ምን ዋጋ አለው? እስኪ ንገሪኝ። አሁን ያንቺ እናት ሆነች አልሆነች ምን ትርጉም አለው? አታስታውስሽ? እኔንም እኮ ጭራሽ ማነሽ አለችኝ። አየሽ የቤት ሰራተኛ እንኳ እንዳላት ረስታ ነበረ እያለች ስትል ድንብላል እንደዛ አትበይ ድንብላል፣ እሷ እውነት ለመናገር ከ2016 ወዲህ እንዲህ አንዳችም ነገር የምታስታውሰው ነገር የለም። ስለዚህ ልንጠብቃትና ልንታገሳት ይገባል ብላ ስትመልስ ተይኝ እስኪ ተይኝ ተይኝማ እያለች እሷም መቆጨቷን ቀጠለችበት። አቶ ኖላዊ ወደ ሀኒቾ ሲደውል ሀኒቾ ስልክ ባለማንሳቷ ቆይ ግን ምንድን ነው የተፈጠረው? እውነትም ይች ልጅ እረሳችኝ እንዴ? እያሉ አሁንም ጥያቄ እየፈጠረባቸው ነው። ሰላም ሰላም፣ ውድና የተከበራችሁ የህያ ቤት ቤተሰቦች እንዲናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። አቶ መስፍን ወይዘሮ ሜላትን እያዝናናት እንዲሁም ደግሞ የምትናገረውን ነገር በሙሉ በትዕግስትና እሷ እንደምትፈልገው እያደረገ እየመለሰላት ነው። ሀኒቾ ሁሉንም ረስታ ህይወቷን እንደገና እነ ሰላም ቤት መኖር ጀምራለች። ቆይ ግን ሰላምዬ ብድግ አለችና ሀንዬ ሰሞኑን ግን ታውቆሻል፣ አባትሽን እኮ ተወት ተወት እያደረግሽው ነው። ነው እንዴ ሰላምዬ? የእውነትም አባዬ ይሰማው ይሆን እንዴ? እንዴ ምን ማለት ፈልገሽ ነው? ለምንድን ነው የማይሰማው? ቆይ አንቺ የእውነት እኛን መርጠሽ አባትሽን ተውሽ ማለት ነው? አረ እንደዛ አይደለም ሰላምዬ፣ ምን አይነት ነገር ነው የምታመጪው ታዲያ? እናቴ ጧት ማታ ቃቃ ጨዋታ በተጫወተች ቁጥር አባባ ማዘንና መተከዝ እንዲሁም ደግሞ ምግብ ሳይበሉ ሳያድሩ መዋል አለባቸው እንዲህ ሀና? እውነት ለመናገር እኔ አላቅም፣ ነገር ግን በዚህ ቤተሰብ የተመሰጥሽ ትመስያለሽ ብላ ስትላት፣ እንዴ ሰላምዬ አውቃለሁ በእናትሽ ተናደሻል፣ ነገር ግን በእኔ መናደድማ የለብሽም። እኔ እንደዛ ለማለት ፈልጌ አይደለም ሀና፣ ከምንም በላይ እንደምወድሽና እንደማከብርሽ ታውቂያለሽ። ነገር ግን ያችን የማውቃት ሀና፣ ሩህሩህ ሀና፣ አባቷ በላ ወይ ጠጣ ወይ እያለች በቀን ሺ ጊዜ የምትደውል ልጅ አሁን ግን ተነጭራሹም ስልክ ሲደወልልሽ እንኳ አታነሽም። Father ደግሞ በጣም ብዙ ጊዜ ደውለዋል ብላ ስትላት በጣም ደነገጠች። ሀኒቾ ወደ አባቷ ስትደውል እንዴት ነሽ ልጄ? እንደው የእውነት በቃ ረሳሽ ማለት ነው? መጀመሪያ የፈራሁት ሆነ ማለት ነው። እንደ አባዬ ምን ማለት ፈልገህ ነው ብዬ ነበር እኮ መጀመሪያም ወይ እኛን ምረጪ ወይ ደግሞ እሱን ምረጭ ብለው እንደሚያስቸግሩሽ ገብቶ ነበር። ለማንኛውም ተይው እናትሽ ደህና ናት ብሎ ሲላት ያው ማስታወስ አትችልም፣ ሌላውን ግን እየተንከባከቧት ነው ብላ ስትመልስለት አንቺ የኔ ልጅ እኮ በጣም ጀግናና ሩህሩህ ነሽ፣ አይደለም እሷን የሌላንም ሰው ታስታውሳለች። ስለዚህ አይዞሽ፣ እኔም ጾለቴ በቅርቡ እናትሽ እንደምታስታውስና አንቺ ጋር ብዙ ጊዜ እንደምታሳልፉ ነው ብሎ ስልኩን ዘጋባት። ሀኒቾ ቆይ አባቴ ከመቼ ወዲህ ነው እንደዚህ የሆነው? የእውነትስ እንዳለችኝ ሰላምዬ እኔ ተቀይሬያለሁ ማለት ነው? አምላኬ ሆይ እኔ እኮ እማንም ላይ መቀየር አልፈልግም። ስለዚህ ለምንድን ነው የተረጋጋና እንዲሁም ደግሞ ልቤን ጠቅልለህ የማትሰጠኝ እያለች መጸለይ ጀመረች። ምላሴ እዩልሽ፣ ህይወት እንደዚህ ናት። አንዳንድ ጊዜ አንቺ በፈለግሽው ሳይሆን እሷ በፈለገችው መንገድ ልትመራሽ ትችላለች። ስለዚህ ሁሉንም ነገር በትዕግስት መጠበቅ አሪፍ ነው እና አባትሽን ባታስከፊውና ሁሉንም ነገር እኩል ብታስጂ ባይ ነኝ ሀንዬ። ከዛ ውጭ ግን አሁን ላይ ያለሽበት ሁኔታ ለማዬ እጅግ በጣም ደስ የሚልና በቅርቡ ሁላችንንም ታስታውሰናለች ብሎ ምላሴ ሀሳብና አስተያየት ሰጣት። ድንብላልዬና ወይዘሮ ሜላት ፍጹም ሊስማሙ አልቻሉም። ወይዘሮ ሜላት አሁን ላይ እንደ ልጅ አድርጓታል። ምንም በቃ ከፋም ደላም የእውነትም አፏ ባይናገር የእውነትም ማስታወሷ ትውስታዋ ቢረሳ ነገር ግን የእናትነት ወጉን አልረሳችሁም መሰለኝ። ሀኒቾ ምግብም ስታቀርብላት ሆነ መድኃኒትም ስትሰጣት በቃ ብቻ ሁሉንም ነገር ስታደርግላት እሺ ብላ እያደረገች ትገኛለች። ከድንብላልዬ ጋር ግን ፍጹም አንድም ነገር ምንም እያደረገች አይደለም። እሷም ይህ ሁሉ የኔ ነገር ነው፣ እኔ ነኝ እንደዚህ የዳረኳችሁ፣ ቤተሰቦቹን ያበላሸሁት እኔ ነኝ፣ እኔ አሁን ሰው ነኝ ወይ እያለች በጣም ስታለቅስ ነበር። ከዛ ሀንዬ እኔ ምልሽ አንቺ እኮ ፈልገሽው ወይም ደግሞ ሆን ብለሽ አይደለም አስፈራሩሽ። አንቺም ለራስሽ ህይወት ስለምትፈልጊ እኛን ደበቅሽን። ያለው ነገር ይሄ ነው። ተይኝ እስቲ ብርቱካኔ። ቆይ አንቺ ስታስቢው የእውነት ለአንድ ነፍስ ምን ችግር ነበረው? እንደው እኔ ልጅቷ ፈሪ ስለሆንኩ ነው እንጂ። እስኪ ተመልከቺ አሁን የስንት ሰው ህይወት እንዳበላሸው ታውቂያለሽ? የአባትሽን የዛ የዋሁንና የገራገሩን። አንቺ እዚህ በተቀመጥሽበት ሰዓት father ምን እንደሚሰማቸው ታውቂያለሽ ለመሆኑ? በዛ ላይ አቶ መስፍን ሚስቱን እንደዛ አድርጌበት ሰላምዬ፣ እንዲሁም ደግሞ ምላሴ ሁሉንም ህይወት ነውን ያመሰቃቀልኩት ተይኝ እስኪ እያለች ቁጭታዋን ቀጠለች። ከዛ ሀኒቾ ሄደችና ለምላሴ ምላሴ ድንብላልን ተይ ልንላትና ከጸጸት ልናድናት ይገባል። ምክንያቱም ይች ልጅ ምንም አይነት ጥፋት አላጠፋችም። የሰው ልጅ እኮ ለመኖርና ምንም ለማድረግ ሲል ሁሉን ነገር ይደብቅና ሊችል ይችላል። ስለዚህ ልንረዳት ይገባል ብላ ስትለው ውይ ሀንዬ አንቺ እኮ ምርጥ እህቴ ነሽ፣ ለማንኛውም እሺ ሄጄ ላጽናናት ብሎ ሄደና ሁሉንም ነገር ስትነግረው እስኪ ተመልከተኝ ታዲያ አንተ አይተህ መፍረድ አይሻልም? አይ ሰምቻለሁም አይቻለሁም፣ ነገር ግን አንቺ ላይ ፍጹም ልፈርድብሽ አልችልም። በቃ ያለፈው አልፏል። ለወደፊቱ ጠንካራና ብርቱ ሁነሽ ማየት እፈልጋለሁኝ። ሁሉንም ነገር እርሹ ብሎ ተነገራት። ከዛ እሺ በቃ እንደዛ ከሆነ አንተ ያልከው በሙሉ ይሁን ብላ እሷም ዝም አለች። ዘሪሁንና ወይዘሮ ባዩሽ ትሰምኛለሽ፣ እያንዳንዱ ነገር ወንጀልሽን ብትናዘዥ ይሻልሻል። ካልሆነ ግን የምሬ ነው ምልሽ ከርቸሌ ገብተሽ እድሜ ልክሽን እንዳትወጪ አድርጌ ነው የማጽፍብሽ ሲላት፣ አንተ ማነህና ነው? እኔን እኮ ፍጹም አታውቀኝም። ለምንድን ነው የማላውቀው? እስኪ ተይኝ። የአቶ ኖላዊም ቤተሰብ እንደዚህ የበጠበጥሽና የሀናን ህይወት የሰረቅሽ እንዲሁም የወንድምሽን ያችን ጩጨ ልጅ እንደዛ ያሰቃየሽ አንቺ መሆኑን የማላቅ ይመስልሻል እንዴ? ተወኝ ብያሃለሁ፣ በእጀ ስበብ እንዳትሆን። እንደሱማ ከሆነ ችግር የለውም። እንግዲህ ማን ገዳይ እንዲሁም ደግሞ ማን ሟች እንደሆነ አብረን የምናየው አይመስልሽም? ቆይ አንቺ ግን ለምንድን ነው እንደዚህ አይነት ነገር የምታደርጊው? ምንስ ይጠቅምሻል? ገና ለገና ለሀብትና ለድሮ ፍቅረኛ ብለሽ ወይም ድሮ ስለምትወጂው በቃ ህይወት ይቀጥላል። አርፈሽ ህይወትሽን ብትኖሪ አይሻልሽም? ላገባሽው ባልሽ ሰላምንና ፍቅሩን ሰተሽው ነገም አዲስ ቀን ነው ብሎ ተናገራት። ውድ የህያቤ ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ ሀገራችንን ሰላም ያድርግልን። Like፣ share፣ subscribe።